ይሄ በቃ እውነተኛ ለእኛ ትምህርት የሚሆነን ነገር ነው። ስለዚህ ምን ይላቸዋል? በእናንተ ስራውን የጀመረው መልካሙን ስራ የጀመረው እርሱ እስከ ክርስቶስ ኢየሱስ ቀን ድረስ ከፍጻሜ እንደሚያደርስ እርግጠኛ ነኝ ብሎ ይናገራል። ክብር ለእግዚአብሔር። ይሄ ለሰሙት ቃል፣ ጳውሎስ ላስተማራቸው፣ ጳውሎስ ለነገራቸው እውነት ጸንተው በመቆማቸው ምክንያት ጳውሎስ ስለነሱ በእነሱ ውስጥ ያለው የተጀመረው መልካሙ ስራ እስከ ኢየሱስ ክርስቶስ ቀን ድረስ እስከ ፍጻሜው እንደሚደርስ ነው ብሎ ምስጋናን ያቀርብላቸዋል። ክብር ለእግዚአብሔር ይሁን።
አሜን።
እውነቴን ነው የምላችሁ ከእነሱ ይሄን ልንማር ልንወስድ ያስፈልጋል። በእያንዳንዳችንም ሕይወት ውስጥ ይሄ የሰማነው እውነት፣ በክርስቶስ የተደረግነው ነገር፣ የተባልነው የተማርናቸው ነገሮች ላይ ጸንተን በመቆም በእኛ ውስጥ የተጀመረው መልካሙ የእግዚአብሔር ስራ እስከ ፍጻሜ እንዲደርስ ልናደርገው ልንተባበረው ያስፈልጋል። ክብር ለእግዚአብሔር ይሁን።
አሜን።
ምክንያቱም ቁጥር 5 ላይ ምንድን ነው የሚላቸው? ከመጀመሪያ ቀን አንስቶ እስካሁን ድረስ በወንጌል አገልግሎት ተካፋይ ሆናችኋል። አያችሁ፣ በወንጌል ማለት ይሄ በምስራቹ ቃል፣ ወንጌል ሁሉን ነገር የጠቀለለ ነው። በሱ ነገር ላይ በሱ እውነት ላይ በመቆማቸው ሲያመሰግናቸው እናያለን። ስለዚህ ይህንን መኮረጅ አለብን። ክብር ለእግዚአብሔር ይሁን።
አሜን።
ይሄ ለትምህርታችን ተጽፏልና። ስለዚህ በተደረግነው በተገለጠልን እውነት ላይ ጸንቶ መቆም፣ ክብር ለእግዚአብሔር ይሁን።
አሜን።
እዛ ላይ እውነቱ ላይ መቆም፣ ቃሉ ላይ መቆም። ቃሉን ይዞ ማንም አያፍርም። ክብር ለእግዚአብሔር ነው። ምክንያቱም እግዚአብሔር ቃል ሲናገር ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ይላል።
አሜን።
ስለዚህ ይሄ እውነት ከምናየው ከሚገጥሙን ሁኔታዎች በላይ አቅምና ጉልበት ያለው እውነትም ተፈጽሞ ልናየው የምንችለው ነገር ነው። ስለዚህ ቃሉ ላይ ጸንተን ቃሉ ላይ ቆመን የእግዚአብሔር ፍቃድና ሐሳብ እንዲሆን ልናደርግ ያስፈልጋል።
አሜን።
ስለዚህ በክርስቶስ የተደረግነው ነገር በሙሉ በኤፌሶን 1:10 ላይ የተቀመጡትን በዘመን ፍጻሜ እግዚአብሔር ሊሰራ ያሉትን ነገሮች በሙሉ እንዲሰራ እንደሆነ ልናውቅ ልንረዳ ያስፈልጋል ማለት ነው። አዲስ ፍጥረት የተደረግነው ይህንን እውነት ለመፈጸምና ለማድረግ ነው። ክብር ለእግዚአብሔር ይሁን።
አሜን።
ሌላው እንግዲህ ከዚህ ጋር አብረን የምናየው ነገር ምንድን ነው? ዲያብሎስ ዋናው target ኡ ቅድም እንዳልኳችሁ ይሄንን target miss እንድናደርግ ነው። በዛም በሉ በዛም በሉ ወደኛ ህይወት የሚወጣው ከዚህ እውነት ዞር ለማድረግ ነው። ከዚህ እውነት ችላ እንድንለው፣ ይሄ ባወቅነው እውነት ላይ ቆመን ስር ሰደን እንዳንገለጥ ስለሚፈልግ፣ ስለዚህ የሚመጡብንን ተግዳሮቶች እውነቴን ነው የምላችሁ። ይሄ እኔ አሁን የክፉን ስራ እንትን እያደረኩባችሁ አይደለም። በዚህ ማህበረሰብ ይሄን ማወቅ አይከብድም። እሱ ግን የመጨረሻ ዓላማውና አጀንዳው እኛን ከዚህ እውነት ዞር ማድረግ፣ በክርስቶስ ከተደረግነው ነገር እንድናንስ ነው የሚፈልገው። ይሄን እውነት እንድናውቅ አይፈልግም። ይሄንን እውነት ባወቅን ጊዜ ብርሃን ይበራል። ብርሃን ደግሞ በጨለማ ፊት መቆም አይችልም። አይደል? እንደዛ ነው የሚሆነው። ስለዚህ ይሄንን እምነታችንን እዚህ ላይ አቁመን ጸንተን ቆመን ለዲያብሎስ ምላሽን መስጠት አለብን። ክብር ለእግዚአብሔር ይሁን።
አሜን።
ሁለተኛ ቆሮንቶስ 4:4 ላይ ይላል የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። የዚህ ዓለም አምላክ ማለት ይሄንን ነው የሚያደርገው። ይሄንን እንዳናይ ነው የሚያደርገው። ስለዚህ የዲያብሎስን ሽንገላ ደግሞ የዲያብሎስን ነገር ደግሞ አንስተውም፣ ግን በዋናነት የሚሰራው አጀንዳው እኛን ከዚህ ከተደረገልን ነገር ማውጣት፣ እኛ ሰርተን እንደምናመጣው በእኛ ድካምና ጥረት እንዲመጣ እንድናስብ ነው የሚያደርገን። ይሄ የምናስበው ነገር ቅድም ሚስጥረ ሲነግር ሲያጸልይ እንደነበረ አንዳንዱን አንናገርም፣ ግን በውስጣችን እናስበዋለን አለ። እውነት እኮ ነው። አሁን እኮ በክርስቶስ የተደረግነውን ነገር እንዳልተደረገን በአፋችን እኮ አንናገርም፣ በውስጣችን ግን እንዳልሆነን እናስባለን። በምን ታውቃለህ ብትሉ አካሄዳችን፣ ምልልሳችን፣ በእኛ መካከል የተገለጠው ነገር አይደለም።
Preach.
እውነቴን ነው የምላችሁ እኮ እንዳልሆንን እኮ ነግሮናል። ክብር በክርስቶስ ሆነን ክርስቶስ በእኛ ውስጥ ሆኖ የምንኖረውና የሚታየው ሕይወት እሱ ሲመላለስ እንደነበረው አይነት ሕይወት ነው መሆን ያለበት። ይሄ ካልሆነ አንድ miss ያደረግነው ነገር ነው። እውነቴን ነው የምላችሁ። ተነግሮናል፣ ተነግሮናል፣ አልተናገርነው ግን ተነግሮናል። ሃይማኖት ነግሮን ሊሆን ይችላል። ቤተ ክርስቲያን ያ ነገር እኮ ምሽግ ነው፣ መፍረስ አለበት። እነሱ ናቸው እንትን የሚጎትቱን እንዲገለጥ የማይሆነው። ምክንያቱም ሙሉ የሆነ ነገር ተሰጥቶ ቀርቦልን ሳለ ለምንድን ነው በዛ ልክ የማንወጣ ማንገለጠው? እውነቴን ነው የምላችሁ ራሳችንን ልንጠይቅ ያስፈልጋል። በዚህ ደረጃ ነው በሕይወታችን ላይ ያሉትን ነገሮች የምናያቸው። Target ኡ miss እንድናደርግ እንደተደረገ እንድናስብ ያስፈልጋል። ክብር ለእግዚአብሔር ይሁን።